ለማህበረሰቡ ሰፊ ግልጋሎት መስጠት የሚያስችል ይህን መሰሉን መንገድ ባለመኖሩ እጅግ ፈታኝና በርከት ያሉ ችግሮችን ተጋፍጠዋል። በሀዲያ ዞን አመካ ወረዳ የጢኒቃ ቀበሌ ነዋሪዎች።
ነፍሰ ጡር እያለቀ ነው። ከማዶ ጀምሮ እዚህ ላይ መንገድ መሄጃ ጠፍቶ ሁለት ሴቶች ሞተዋል። ከነ ህጻናቶቹ ሞተዋል።
እጅግ በጣም አስቸጋሪ ነው። ከዚህ እስከ ሌራ ድረስ አንዲት ነፍሰ ጡር ሚስት ማለት ሴት ማለት ተሸክመን ሌሊት ሊሆን ይችላል፣ ቀን ሊሆን ይችላል። እዚህ ቦታ አምቡላንስ አይታሰብም፣ መኪና አይታሰብም።
እብብት ውስጥ ነበር የነበር ነው ብልህ ይቀለኛል። እጅግ ፈታኝ ሁኔታዎችን አሳልፈናል።
ዛሬ ግን እኛው ለእኛው መፍትሄ እንሁን ሲሉ የአካባቢውን ነዋሪና ተወላጁን አቀናጅተው ባበረ ክንድ ተራራውን ምሰው ግንድላውን ገምሰው 11 ኪሎ ሜትር መንገድ ለግልጋሎት አበቁ። ተሳትፏችን ደግሞ እንዲህም ነበር አሉ።
በአጭር ጊዜ እኛም ይሄ ማዶ ብታይ እህላችን ቆርጠን ነው፣ እህል ቆርጠን ነው፣ ጫት ቆርጠን ነው፣ እንጨታችን ቆርጠን ነው፣ ንብረታችን አጥፍተን ነው አሁን ለመንገዱ።
ደቡብ አፍሪካ ያሉት ልጆች ተደስተው፣ አዲስ አበባ ያሉት፣ ሆሳዕና ያሉት ሁሉ ተደስተው አሁን በብርታት ነው ይህን ያያችሁት የሰራ ነው በህዝብ አስተዋጽኦ ነው።
በማህበረሰብ ተሳትፎ የተሰራው ይህ የጥርጊያ መንገድ የመጀመሪያው ምዕራፍ ቢጠናቀቅም ጠጠር አልባና ለፍሳሽ መውረጃ ቦይ ስለሌለው ሌላ ስጋት ሆኖብናል፣ እገዛም ያሻናል ይላሉ።
URRAP ወይም ገጠር መንገድ ተቀብሎ ግሬደር አስገብቶ በሁለት ጎን ጎርፍ መሄጃ ቢቀለብስልን።
ገንዘባችን ወጥተዋል፣ ለፍተናል።
መሀል ላይ ጎርፎች ስለሚተኙ የቱቦ ስራ ቢሰራልን።
በቃ ዝናብ ከጣለ እቁልቁለት ላይ ባሉ ቤቶቻችን መግባቱ አይቀሬ ነው። በጣሙን ሰግተናል።
ቆፈር ነው እንጂ ደመናው በላያችን እያንዣበበ ነው። ከጣለ ግን መና መቅረታችን ነው።
ወደ ዞኑ መንገድ ልማትና ትራንስፖርት መምሪያ በአዲስ መልኩ በተዋቀሩ መሰል ወረዳዎችና ለዚህ መሰሉ ነዋሪዎች ጥያቄ ምን ምላሽ ይኖረው ይሆን ስንልም አመራን።
ክልል በዛ ልክ በሎጂስቲክ አይደግፉንም። ሎጂስቲክ የለም። ገጠር ቀበሌያትን ወርደን ለመደገፍ በሚያስችለን መልኩ የሎጂስቲክ ድጋፍ ያስፈልጉናል።
ውስን ቢሆንም በመጀመሪያው ምዕራፍ ድጋፍ አድርገናል የሚለው የደቡብ መንገዶች ባለስልጣን የሆሳዕና ዲስትሪክት የዞኑ መንግስት ተገቢውን ቅድመ ሁኔታ አሟልቶ ካሳወቀን ጠጠሬ ማልበስና የቦይ ከፈታውን ስራ ሰራለሁ፣ ግን ደግሞ እውቅና ይሰጠኝ ባይ ነው።
የምንደግፈው ምንድን ነው? ወረዳውን ያለበትን የሰራውን ስራ ይሄን ያክል ሰርቻለሁ፣ ይሄን ያክል ደግሞ በእናንተ መደገፍ ወይም ደግሞ በመንግስት መደገፍ አለብኝ ብሎ ችግሩን ካቀረበ ዞኑ ወዲያውኑ እኛ ጋር ደብዳቤ ነው የሚጽፈው። በዛች ደብዳቤ ተከትለን ያለውን መንገድ አንደኛ technical ድጋፍ ለማድረግ፣ ሁለተኛ shape አድርገን ቢያንስ በጎርፍ የማይጠረግበት ሁኔታዎችን መፍጠር ይቻላል ማለት ነው።
ዲስትሪክቱ ይህን ይበል እንጂ ካሁን ቀደም በዞኑ ተላልፎ የተሰጠውን ከ10 በላይ መንገዶች ምንም አልሰራውም። ይህንንም ቢሆን በልዩነት እውቅና ጠይቀናል። የሁልጊዜ ምላሹ ግን በጀት የለንም ነው የሚለው ምላሽም አግኝተናል።
እዚህ ያለው ዲስትሪክት እኔ የመድረክ ንግግር አያስፈልግም። እውነቱ መናገር ካለብን 20ውም ከዚህ በፊት የተላለፉ መንገዶች አልተሰሩም ነው እያልኩ ያለሁት። አመካን ወረዳ ጠይቀን በእኛ በኩል አዲስ መንገድ ወደ ክልሉ ገጠር መንገድ እንዲተላለፍ አንድ መንገድ ስጡ ስንል ይህን መንገድ ሰጥተው አስተዳዳሪውን እኔ ነኝ እንደውም ጠይቄ እሱ መንገድ እንዲተላለፍ አስተዳዳሪው ፈቅዶ ገምግሞ ወደ እኛ ሲያስተላልፉ በዞን አስተዳደር በኩል ወደ ክልል ገጠር መንገድ ተላልፈዋል መንገዱ። በዛው መሰረት የሚሰሩ ከሆነ ሰየው።
የዚህ መሰሉ የህዝብ ትጋት መና እንዳይቀር ጥረታችን ይቀጥላል የሚሉት የመምሪያው ኃላፊ የጢኒቃ ቀበሌ ነዋሪ ግን አድናቆት ሊቸረው ይገባልም ይላል። የወረዳው አስተዳደርም ለልማት ህዝቡን አስተባብሮና አጣምሮ ለማስጓዝ ሰፊ እቅዶች አሉን፣ ባለድርሻ አካላት ግን ከጎናችን ይሁን ሲል ጥሪውንም አቅርቧል።
በተለይ በተለይ እቺ ከተማ እቺ ወረዳ አንደኛ የህዝቡ ፍላጎት በጣም ከፍተኛ ነው፣ በጣም ከፍተኛ ነው። ለልማትም ያለው ጥማት በዛ ልክ ነው። ይህን በልዩነት አይቶ መንግስት በተለይ በተለይ ይህን አካባቢ ቢደግፍና ቢያግዛቸው የተሻለ ነው።